ኢትዮጵያ ኢትዮጵያ ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊነት እናታችን ሁሉ ሙሉ ነው በቤታችን።
ታሪከ ነገሥት በበኩሉ በአምላኩ እንጂ በኃይሉና በእውቀቱ የማይመካ ምግባርና ሃይማኖትን አዘውታሪ ጻድቅ ሲያደርጋቸው ደግሞ በጉብዝና ረገድ ጀግንነታቸውን፣ ድፍረታቸውን እያጋነን ይጽፍላቸዋል። ቢሆንም አፄ ሰርፀ ድንግል እንደ ሹመት አባቶቻቸው እንደነ አፄ ካሌብ እንደነ አፄ ዘርዓ ያዕቆብ በጦርነትም በዘዴም በበጎ ተግባርም ስመጥር መሆናቸው የታወቀ ነው። ነገር ግን ደግሞ ሰው ሕይወት ላይ ጣልቃ እየገባ የሚታየው ጉድለትና ኃጢአት በእርሳቸውም ላይ በፍጹም አይታይም ብሎ በደፈናው ሥጋ የለበሰውን ሰው ማመስገንና ማድነቅ የፍጡርን ባህሪ በፍጹም እንዳለማወቅ ይቆጠራል። የሆነ ሆኖ 34 ዓመት ኢትዮጵያን ከገዙ በኋላ ከእናሪያ መልስ በዳሞት የሸፈቱትን ሰዎች ሲያባርሩ ከዘጌ ባህር እንደ ግማሾቹ ከግቤ ወንዝ መነኮሳት አይብሉ ያስፈራዎታል ብለው የመከሯቸውን አሳ ስለበሉ በዚሁ የተቅማጥ በሽታ አድሮባቸው እንሶስሊት ከሚባለው የውሃ ዳር ታመው ሕመማቸው በጸና ጊዜ አሽከሮቻቸው ሸት ወደ ተባለው ስፍራ ወሰዷቸውና በዚያው ሳሉ ሕመማቸው በረታና በተወለዱ በ46 ዓመታቸው ከ1556 እስከ 1590 ዓ.ም ገዝተው ሞቱ። በሞቱም ጊዜ አሽከሮቻቸው ራማ ደሴት ወስደው በሐዘንና በለቅሶ ቀበሯቸው። እርሳቸውም ከባለቤታቸው ከእቴጌ ማርያም ስና አመተ ሚካኤል፣ ቅሉሳዊት፣ ወለተ ጊዮርጊስ የሚባሉ ሶስት ሴቶች ልጆች ነበሯቸው። ከሌሎች ቁባቶቻቸው ደግሞ ሟቹ ዘማርያም ያዕቆብን ወልደዋል። የአፄ ሰርፀ ድንግል ታሪክ በብራና በወረቀት በአማርኛ በግዕዝ ከሞላ ጎደል እነ ወልደ ሃይማኖት ሌሎችም የጻፉት በጎንደር በሌላውም አውራጃ በየአድባራቱና በየገዳማቱ የተቀመጠውን እነ አሮን ዳባዲ፣ እነ ማሪዩስ ሳይነአኖ፣ እነ ፒ ፖኤዝ በፍራንኮፎር ወይም በጀርመን በኦክስፎርድ እንግሊዝ ሀገር አስቀምጠውታል። ከዚያም ግዕዙን ራሱን ያሳተሙ ወይም በቋንቋቸው እያስፋፉ የጻፉ አሉ። ከዚሁ ቤተ መጻሕፍት ከየክፍሉ አጠራቅመው ከቀጥተኛው ከወልደ ሃይማኖት ከብራናው ጽሑፍ ኮንቲ ሮሲኒ የሚባሉት የጣሊያን ሊቅ ወደ ፈረንሳዊ ተርጉመው Historia Regis ሳርሳ ደንገል መላክ ሰገድ በሚል አርዕስት ከኢኛሲዮ ጉይዲ የሌሎች ሕዝቦች ታሪክ ጋር በማተሚያ አሳትመው አውጥተውታል። ምዕራፍ 24 ስለ አቤቶ ያዕቆብ መንግስትና ስለ መታሰራቸው። አፄ ሰርፀ ድንግል በሞቱ ጊዜ በመንግስታቸው የሚከተል ከደንበኛ ሚስታቸው ከእቴጌ ማርያም ስና ወንድ ልጅ አልነበራቸው። ነገር ግን እመቤት ሐረጎ ወይም ሐረጓ ከሚባሉ ቁባታቸው ከሰሜን ሴት ያዕቆብን ወልደው ነበረ። አቤቶ ያዕቆብ የእቴጌ ማርያም ስና ልጅ ናቸው የሚሉም አሉ። ስለዚህ እቴጌ ማርያም ስና የልጆቻቸው ባሎች ራስ አትናሲዮስ የቤጌምድር ገዥ፣ ራስ ክፍለ ዋህድ የትግሬ ገዥ መክረው የ7ቱን ዓመት ወጣት ያዕቆብን በራስ አትናቴዎስ ሞግዚትነት አነገሷቸው። ዙፋንን የሚቀናቀኑት ዘድንግል የሚባሉትን የአፄ ሚናስን የልጅ ልጅ አስረው ከጣና ደሴት አጠገብ ሐይቅ ወስደው አሰሯቸው። ታላላቆቹ መኳንንት ዘድንግልን አስረው ያዕቆብን ማንገሳቸው ዘድንግል የነገሰ እንደሆነ በዕድሜ ሙሉና አዋቂ ስለሆነ ስልጣኑን በሙሉ ይዞ አያስገዛንም፣ ያዕቆብ ግን ሕፃን ስለሆነ ለስሙ እርሱን አንግሰን እኛ በሙሉ ስልጣን እየሾምን እየሻርን ለመግዛት እንደ ልባችን እንችላለን ብለው ነው ይባላል። እንደዚሁም የአፄ ልብነ ድንግልን ልጅ የአቤቶ ያዕቆብን የልጅ ልጅ የአቤቶ ወይም የገራም ፋሲልን ልጅ ሱሲኒዮስን ይፈሩት ነበርና ይዘው ለማሰር ሲያስቡ ሱሲኒዮስ ከቤገምድር አምልጦ ወደ ደቡብ ወደ ሌሎች ሕዝቦች አገር ሸሽተው ተቀመጡ። ሱሲኒዮስና ዘድንግል በአፄ ሰርፀ ድንግል ቤት አብረው ስላደጉ በጣም ይዋደዱ ነበር ይባላል። እነዚህ መንግስትን የሚቀናቀኑት አንደኛው ከሸሸና ሁለተኛውም ከታሰረ በኋላ ዙፋኑን ለስሙ ለያዕቆብ ሰጥተው እቴጌ ማርያም ስና፣ ራስ ክፍለ ዋህድ፣ ራስ አትናሲዮስ፣ ደጃዝማች ዘስላስ ወይም ደጃዝማች ዘሶ አገሩን ተከፋፍለው በሙሉ ስልጣን ይገዙ ጀመር። በኋላ ግን ንጉሱ ያዕቆብ የንጉስነት ስልጣናቸው በሰው እጅ ሆኖ መኖር ለሕሊናቸው ደስ ስላላቸው እነዚህን ገዢዎች በቤታቸው አድርገው እንደ አባቶቻቸው በሙሉ ስልጣን ለመግዛት የሚችሉበትን መንገድ ማዘጋጀትና በቀጥታ ሹም ሽርም ማድረግ ጀመሩ። በመጀመሪያ ደጃች ዘስላስን ላዩን በግዛት አስመስለው ውስጡን በግዞት አድርገው ወደ አገራቸው ወደ እናሪያ ላኳቸው። በዚህ ጊዜ ገዢዎቹን ራስ አትናሲዮስ እንደዚህ ያለው ዕጣ በተራችን ለእኛም ሳይደርሰን አይቀርም ብለው በንጉሱ ላይ ተነሱባቸው። ወዲያውም የንጉሥ ሕፃን ነውና ለንጉስነት አይበቃም፣ እንዲያውም አብዷል ብለው በገሃድ እየተናገሩ ሕዝቡንም በአድማ አስነሱባቸው። አድማውን መበርከቱን ባዩ ጊዜ ያዕቆብ መኳንንቱን ይዘው እንዳያስሯቸው ፈርተው ከዚያ ሸሽተው ወደ እናታቸው አገር ወደ ሰሜን ተራራ ለመቀመጥ ሲሄዱ ከመንገድ ተያዙና በግዞት ወደ እናሪያ ተላኩ።
እንኳን ተለይቼሽ ካንቺ ርቄ በቅርብ የማልጠግብሽ እናትዬ፣ ዓይንሽን ለማየት እስክበቃ ጸሎትሽ ያግዘኝ ናፍቆት ይብቃ።